ሰማዕቱ ቅዱስ መርቆሬዎስ ሀገሩ ሮም ሲሆን አባትና እናቱ አረማውያን ነበሩ። ቅዱስ መርቆሬዎስ ከተወለደ በኋላ መልአኩ የተናገረው ሁሉ እንደተፈጸመ ሲያውቅ አባቱ ከነቤተሰቡ አምነው ተጠምቀዋል። የቅዱስ መርቆሬዎስ ስመ ጥምቀቱ ፒሊፓዶር ነው፣ ገብረ እግዚአብሔር ማለት ነው። በጥበብና በፈሪሃ እግዚአብሔር እንደ ስመ ጥምቀቱ ትርጉም የእግዚአብሔር አገልጋይ በመሆን እስከ ሕይወት ፍጻሜው በመታመን ሰማዕትነትን በደም በመቀበል የቅድስት ቤተ ክርስቲያን የተዋሕዶ እምነት አምድ ሆኖ ያረፈ ሰማዕት ነው። ስለ ሰማዕቱ ቅዱስ መርቆሬዎስ ታሪክና ስለ ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ከታላቁ የመከራ ስፍራ ወደ ዘላለማዊ ሕይወት የተሸጋገሩበትን ዕለት የካቲት 25 ቀን መነሻ በማድረግ ከብፁዕ አቡነ በርናባስ የደቡብ ካሊፎርኒያና የአላስካ አህጉረ ስብከት ሊቀ ጳጳስ ጋራ በቅዱስነታቸው ሕይወት ዙሪያ ያደረግነውን ቆይታ ወደ እናንተ ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ መርቆሬዎስ በምንኩስና ስማቸው አባ ዘሊባኖስ ፈንታ ተብለው ይጠሩ ነበር። ብፁዕ ወቅዱስ አቡነ መርቆሬዎስ ከሰማዕቱ ከቅዱስ መርቆሬዎስ ጋር ያላቸው የቃል ኪዳን ትስስርና በተለይም ደግሞ ከበዓለ ሲመታቸው እስከ ዕለተ ዕረፍታቸው የነበረው የቃል ኪዳን ቁርኝትን በተመለከተ ከብፁዕ አቡነ በርናባስ የደቡብ ካሊፎርኒያና የአላስካ አህጉረ ስብከት ሊቀ ጳጳስ ጋራ ያደረግነው ቆይታን ይዘንላችሁ ቀርበናል። አብራችሁን ቆዩ። የቅዱስነታቸው ረድኤትና በረከት ከሁላችን ጋር ይሁን።
የሰማዕቱ የቅዱስ መርቆሬዎስ ታሪክ ያው የሐዋርያት ታሪክ ነው። የሐዋርያት ታሪክ ክርስቶስን መግለጥ ነው። ለዓለም መድኃኒት ሕይወት ሊሆን የመጣውን መድኃኔዓለም ኢየሱስ ክርስቶስን የሞት መድኃኒት እንደሆነ ቸርነቱን፣ ምሕረቱን፣ አባታዊ ፍቅሩን የሰው ልጆችን እስከ ሞት ድረስ እንዴት እንደወደደ ዓለም እሱን ቢያምን በዘላለም ሕይወት መኖር እንደሚችል በአጠቃላይ ስለ ክርስቶስ አዳኝነት፣ ስለ ወንጌል፣ ስለ ቤተ ክርስቲያን ነው ታሪኩ። በአጠቃላይ የሰማዕትነት ታሪክ ነው። ከሐዋርያት ከክርስቶስ ያገኘው፣ ከሐዋርያት የተቀበለው፣ ከአባቶቹ የተረከበው የዓለም መድኃኒት የሆነ ኢየሱስ ክርስቶስን እሱን መስክሮ በሰማዕትነት ያለፈ ነው። ሰማዕትነት በብዙ መንገድ ነው የሚከፈለው። በእርግጥ መጨረሻ የቅዱስ መርቆሬዎስ የሰማዕትነት ፍጻሜ በጋለ የአልጋ እሳት ላይ ያው በስቃይ ነው፣ በሰማዕትነት ነው፣ በደም ነው፣ የደም ሰማዕትነትም ነው። ግን ሰማዕትነት የደም ሰማዕትነት ብቻ አይደለም። ቅዱስ መርቆሬዎስ ክርስቶስን ካመነበት ጊዜ ጀምሮ ሰማዕትነትን ጀምሯል። ምክንያቱም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አይደለም የሚለው ወንጌሉ። እና ራስን መካድ ማለት ትልቅ ሰማዕትነት ነው። ራስን ከመካድ የበለጠ ትልቅ ሰማዕትነት የለም። እና ራሱን ክዶ ማለት እንግዲህ ፈቃደ ስጋ የሚፈልገው አለ። በዚያ በሀገሩ ደግሞ የሚመለክ ጣዖት አለ። ከእግዚአብሔር አምልኮ የሚለይ አምልኮ ባዕድ አለ። ያን ሁሉ እንግዲህ የኔ አይደለም ብሎ ትቶ ከክርስቶስ ጋር መሆን ከባድ ሰማዕትነት ነው። እና ሰማዕትነቱን የጀመረው ገና ክርስቶስን ሲያምን ነው። መስቀል መሸከምን የጀመረው ገና እሱን ሲያምን ነው። ገና ወንጌልን መስበክ ስለ ክርስቶስ ገና ስራ መስራት ሲጀምር ነው ሰማዕትነት የሚጀምረው። ስለዚህ በመጨረሻ በደም ነው እሱ የደመደመው፣ በደም ሰማዕትነት ነው። ዕብራውያን 13 ላይ እንደሚለው የሃይማኖት አባቶቻችን መከተል እንደሚገባ ነው እና ክርስቲያኖች ተጠቅመውበታል። ምንጊዜም የእያንዳንዱ ሰማዕት፣ የእያንዳንዱ ሐዋርያ፣ የእያንዳንዱ ጻድቅ ሕይወት ወንጌል ነው፣ ራሱ የሚነበብ ወንጌል ነው። በተለይ ደግሞ ወንጌልን ሁሉም ያስተምረዋል። የነሱ ለትውልዱ የሚጠቅመው በሕይወታቸው ገልጠውት ነው። በሕይወታቸው የገለጡት ስለሆነ ሕይወታቸውን በማየት እንደነሱ ለመሆን ነው። ለምሳሌ የአንድ አርበኛ ልጅ አርበኛ መሆን ነው የሚፈልገው። የአንድ medical doctor ልጅ medical doctor መሆን ይፈልጋል። የአንድ ገበሬ ልጅ ገበሬ መሆን ይፈልጋል። የአንድ ነጋዴ ልጅ ነጋዴ መሆን ይፈልጋል። ምክንያቱም አባቱ እያደረገ ያየውን ነው መሆን የሚፈልገው። ስለዚህ እውነተኞች አማኞች ደግሞ እውነተኞች አባቶች ያለፉበትን ሕይወት ሊያልፉበት ይፈልጋሉ። ምክንያቱም ያ ያለፉበት ሕይወት የሚጠቅም ስለሆነ፣ የጀግንነት ስለሆነ፣ የዘላለም ክብርና ድል ስለሆነ እንደዚያ ነው መሆኑ ይፈልጉ። ስለዚህ የቅዱስ መርቆሬዎስም የሌሎችም የሰማዕታትም የጻድቃንም የሐዋርያትም ሕይወት የወንጌላውያን ሕይወት ላለው ትውልድና ለሚመጣው ትውልድ ምንጊዜም የፍቅር ማግኔት ነው፣ የሕይወት ማግኔት ነው፣ የመዳን ማግኔት ነው እና በጣም ለትውልዱ በሕይወት እንደመመስከር ያለ ነገር ስለሌለ የቅዱሳን ሕይወታቸው ነው ዋናው። የብፁዕ ወቅዱስ ፓትርያርክ መርቆሬዎስ ሕይወት ከልጅነት ጀምሮ ሕይወታቸው በሙሉ የእግዚአብሔር ክብር መገለጫ ነው። መጀመሪያ ዳዊት ከደገሙበት ጊዜ ጀምሮ ትናንት በሞተ ሥጋ እስከተለዩን ድረስ ሕይወታቸው በሙሉ የእሱ ክብር መገለጫ ነው። ለምሳሌ ያህል በልጅነት ነው እንግዲህ ዳዊት መድገም የጀመሩ። በልጅነት ነው ዜማውን፣ ቅኔውን፣ ቤተ ክርስቲያን የምትገለገልባቸውን ዋና ዋና ሙያዎች ከልጅነት ጀምሮ ነው። እንግዲህ ከዲቁና ጀምሮ እንግዲህ ቅስናው አለ፣ ምንኩስናው አለ፣ ጵጵስናው አለ፣ ፕትርክናው አለ። ከዚያ በላይ ግን የእሳቸው ልዩ የሚያደርገው በዋናነት እንግዲህ እሳቸው የድጓ መምህር ናቸው። የድጓ መምህራን ብዙ ጊዜ ዜማውን ያዜማሉ፣ ይማራሉ። ለመምህርነት ሲያስቡ ግን የተጻፈውን ድጓ፣ በብራና የተጻፈውን ድጓ ይገዛሉ። ገዝተው ሄደው ከማስመስከሪያው ቤተልሔም ራሳቸው ያመለክታሉ። ኖታ ማለት ነው እንግዲህ እንደ ዓለም አቀፉ ኖታ ያው ቅዱስ ያሬድ ማለት ራሳቸው አመልክተው ሲወጡ ነው እንግዲህ ምስክርነት የሚሰጣቸው እንዲያስተምሩ። የእሳቸውን ልዩ የሚያደርገው ብራናውን የፋቁት ራሳቸው ናቸው። እንደገና በብራናው ላይ ደግሞ ብዕር ቀርጸው ቀለም በጥብጠው የጻፉት ራሳቸው ናቸው። የፋቁትም የጻፉትም ራሳቸው ናቸው። ራሳቸው ፍቀው፣ ራሳቸው ብዕር ቀርጸው፣ ራሳቸው ቀለም በጥብጠው፣ ራሳቸው ጽፈው፣ ራሳቸው አመልክተው ነው በድጓ መምህርነት የተቀመጡት። የድጓ መምህራን አብዛኛውን ጊዜ ደጎች ናቸው። በጣም መንፈሳውያን ናቸው። ይሄ የተነገረላቸው ነው። የእሳቸው ደግሞ የተለየ ነው። ዓለምን እንደዚህ መጽሐፈ መነኮሳት እንደሚለው እንደዚህ እንደ ውሻ ሬሳ እንደ ሞተ እባብ የማየት፣ ዓለም የእሳቸውን እንደማትሆንና እንደማታዋጣቸው ነገር ግን ለዘላለሙ ክብር ግን መሸጋገሪያ ድልድይ እንደሆነች የተረዱ አባት ነው የነበሩ። በጣም ትሁት ነው የነበሩ። ለምሳሌ እኔ የማስታውሰው አሁን በዘመነ ፕትርክናቸው እዚህ እያሉ በዘመነ ፕትርክናቸው ፓትርያርክ መሆናቸው የሚታወቀው እሳቸው ከአባቶች መካከል ፓትርያርኩ መሆናቸው የሚታወቀው በቁመታቸው ብቻ ነው። ቁመታቸው በጣም ረጅም ነው። ልብሳቸው አንድ አይነት ነው። እንኳን ሌላ አሁን እኛ ይችን እናደርጋለን በአቅማችን። እሳቸው ፓትርያርክ ሆነው የእንጨት አይከን ነበር የሚያደርገው። ከወንድሞቻቸው የተለየ ልብስ፣ የተለየ ክብር አይፈልጉም። ሌላው ቀርቶ ባለ ጉዳይ ይመጣና ወደ ጫማ ዝቅ ሲል ዝም ብለህ ጉዳይን ተናገር ይላል። ጉዳይን ተናገር ይልና እግራቸውን ነው እንትን የሚሉት። ሰው ጉልበታቸውን ሊስም እንኳን ሲመጣ ወደኋላ ነው የሚሸሹት። እና ከውዳሴ ከንቱ የራቁ፣ የዓለምን ከንቱነት የተረዱ፣ በሽታን እንደ ጸጋ የሚቀበሉ፣ በሕመማቸው ጊዜ ማጉረምረም፣ ይሄን አመመኝ፣ ይሄን ተሰማኝ የማይሉ፣ በጣም የሚገርመው እርቧቸው እንኳን ምግብ አማረኝ የማይሉ፣ ሲቀርብላቸው ካልሆነ በቀር ይሄን አማረኝ፣ የቀረበላቸውንም ምግብ ይሄ ይጥማል ይሄ አይጥምም የሚባል ነገር የላቸውም። እና ምናኔያቸው በጣም አስደናቂ ትሁት ሰው ነበሩ፣ የዋህ ሰው ነበሩ፣ ይቅር ባይ ነበሩ።
በጣም የሚገርሙ ነበሩ እና ይቅር ባይነታቸውን እኔ የተረዳሁት አብሬያቸውም ብዙ ጊዜ ስለነበርኩኝ አንድም ቀን ከሚዲያ ፊት እንዲሆንኩ ብሎ አንድም ቀን መድረክ ላይ አንድም ቀን አልተናገሩም፣ ተናግረው አያውቁም። እንደዚህ በአንድ ላይ ስንቀመጥ ያው ውለው ማታ ነው ብቅ የሚሉ፣ ዘግተው ነው የሚውሉ። ማታ ነው ብቅ የሚሉ። የግድ ትንሽ እንደራት ነገር እናቀርባለን። እኛ ደግሞ አያይዘን ወሬ እንጀምራለን። ወሬ እንጀምርና መቼም ሆን ብለን ነው፣ ፈታኞች ነን እኛ። በወንበራቸው ላይ ስለተቀመጡት አባት አንዳንድ ነገር እናነሳለን። አቁሙ ይላሉ። ላለማቆም እንሞክራለን። ተነስቶ ነው የሚሄዱ። ከመቀመጫቸው ተነስቶ ነው የሚሄዱ። ይሄ አስደናቂ ነገር ነው። ይሄ ጠላትህን ውደድ፣ የሚረግምህን መርቅ፣ ለሚያሳድህ ጸልይለት፣ በሳቸው አይቻለሁ በሕይወት። ይሄ የሚያስገርም ነው። በአሁኑ ሰዓት የማናገኘው ነው። ይሄ ሁኔታ የቃል ኪዳን ሁኔታ ነው እና የእግዚአብሔር ቃል እንደሚለን ደስ የሚያሰኘኝን ነገር ለመረጡ፣ ቃል ኪዳኔን እስከ መጨረሻው ለተወጡ ለፈጸሙ ጃንደረቦች ይላቸዋል ቅዱሳን። ጃንደረባ ማለት ቤት መስርቶ ልጅ ወልዶ ዘር ተክቶ መታሰቢያ ትቶ የማይሄድ ማለት ነው። ጃንደረባ እንግዲህ ያው በሶስት ነው የሚከፈለው። ማቴዎስ 19 ላይ እንደሚነግረን ከእናት ማህፀን ጀምሮ ጃንደረቦች የሆኑ አሉ፣ ሰው የሰለባቸው ጃንደረቦች አሉ። ከመንፈስ ቅዱስ የተነሳ ደግሞ ጃንደረቦች የሆኑ አሉ። ማለት ከእናት ማህፀን ጀምሮ ሰው ጃንደረባ ቢሆንም ከተፈጥሯዊ ባህሪ ጃንደረባ መሆን አይችልም። ሰው የሰለባቸውም ቢሆኑ ትዳር መስርተው ዘር ተክተው መሄድ ባይችሉም ከተፈጥሯዊ ባህሪ ከተፈጥሯዊ ፍላጎት ነፃ መሆን አይችሉም። ግን ከመንፈስ ቅዱስ የተነሳ ጃንደረቦች የሆኑ ወይም ደግሞ የሚሆኑ የተባሉት ግን ሁሉ እያላቸው ሁሉን የተው ማለት ነው። ቅድም ያልነው ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የሚለውን ተግባራዊ ያደረጉ ማለት ነው። ልክ ቅዱስ ጳውሎስ ቆሮንቶስ 7 ላይ እንደተናገረው ማለት ነው። ቢቻል ለወንጌል አገልግሎት ሰው ሁሉ እንደኔ ሊሆን እወዳለሁ ይላል። ብቸኝነትን ይመርጣል። ነገር ግን እንደ ስጦታው ነው ሁሉም ነው የሚለው እና ዋናው ጌታ ጃንደረቦች ያላቸው ቅዱሳንን ነው። ሁሉ እያላቸው ሁሉን ትተው ስለሱ ዘር ተክተው መታሰቢያ ትተው ያልሄዱትን ምንድነው ያላቸው? ከሴቶች ልጆችና ከወንዶች ልጆች ይልቅ የሚበልጥ መታሰቢያና ስም በቤታቸው አደርጋለሁ ይላል። መታሰቢያቸውን በቤቴ አደርጋለሁ ነው። ስለዚህ ብፁዕ ቅዱስ አቡነ መርቆሬዎስ የመንፈስ ቅዱስ ቤተ መቅደስ የእግዚአብሔር ቤት መሆን የጀመሩት ተጠምቀው ሲወጡ ነው። ገና ከሕፃንነት ነው። ያን ጊዜ የእግዚአብሔር ቤት የእግዚአብሔር ቤተ መቅደስ በሆኑ መርቆሬዎስ ላይ ሰማዕቱ መርቆሬዎስ እንዲታሰብ በመርቆሬዎስ ስም ይሰየማሉ። ምሳሌ ማለት ነው። አሁን ያንቺም ክርስትና ስም ይኖርሻል፣ የኔም አለኝ፣ ሁሉም አለው። ይሄ ሁሉም እንግዲህ እያንዳንዳችን ሕይወት የእግዚአብሔር ቤት ነው። የእግዚአብሔር ቤት በሆነ በእኛ ሕይወት ቅዱሳኑ እንዲታሰቡለት ወለተ ገሌ፣ ለምሳሌ ወለተ ማርያም ወይም ገብረ ሚካኤል፣ ገብረ ጊዮርጊስ ይባላል። መታሰቢያቸው ነው። እንግዲህ እኛ የመጀመሪያዎቹ ቤቶቹ ስለሆነ ነው ብንፈርስ የምንሰራ ብንሞት የምንነሳ። እንደገና ደግሞ በዚህ በአላቂውም ደግሞ በዚህ በዓለም ባለውም ቤተ መቅደስ ዓለም ሲያልፍ በሚያልፈውም በህንፃ ቤተክርስቲያን አሁን እዚህ ቅድስት ማርያም ቤትነቱ የእግዚአብሔር ነው፣ መታሰቢያነቱ የእሷ ነው። ሚካኤልንም ስናይ እንደዚያ ነው እና ከዚህ የተነሳ ነው ቅዱስ አባታችን መርቆሬዎስ ተብለው የተጠሩት። የዚያ ሰማዕት ስም መጥፋት የለበትም፣ መረሳት የለበትም። እግዚአብሔር የገባው ቃል አለ። እግዚአብሔር አንድ ጊዜ የተናገረው ለዘላለም ለዘላለም ሕያው ነው። አንድ ጊዜ የተናገረው ለዘላለም ሕያው ስለሆነና የእግዚአብሔር መንፈስ ቅዱስ አሰራር ደግሞ ሰማዕቱ ቅዱስ መርቆሬዎስ መርቆሬዎስ በተባለ አባት በዚህ በቅዱስ አባታችን የእግዚአብሔር ቤትነት እንዲታሰብ ፈቃዱ ስለሆነ መርቆሬዎስ ተብለዋል። አሁን እዚህ ላይ እንግዲህ ሰማዕቱ መርቆሬዎስም በማትታየዋ ቤተ ክርስቲያን ያለ ሕያው ነው። ይሄኛው የሰማዕቱ መርቆሬዎስ በማትታየዋ ቤተ ክርስቲያን ያለው መርቆሬዎስ መታሰቢያ ደግሞ የሚታየው የእግዚአብሔር ቤት መርቆሬዎስ ደግሞ በአጸደ ሥጋ ነው ያለ። እነዚህ ሁለቱ ትልቁ መታወቂያቸው ፍቅር ነው። ፍቅር ነው። ሞተ ሥጋ አልገደባቸውም ማለት ነው። ያ ሰማዕቱ በማትታየዋ ቤተ ክርስቲያን አትታይም ያቺ፣ በአጸደ ሥጋ ያለው የኛው አባት ደግሞ በምትታየዋ ነው። ስለዚህ መታየትና አለመታየት ወይም ሞተ ሥጋ ፍቅርን እንደማይገድበው እንደማይገታው ነው የሚያሳየው። እና ሰማዕቱን በጣም ነበር የሚወዱት እሳቸው። ሕይወቱን በጣም ይወዱታል። ሕይወቱን በጣም ስለሚወዱት፣ ሰማዕቱን በጣም ስለሚወዱት፣ እግዚአብሔር መንፈስ ቅዱስ ደግሞ እንደሚወዱት ሊመሰክር ስለፈለገ እንግዲህ ሲሾሙ የተመረጡበት ቀን መርቆሬዎስ ነው። ወደ ሀገር ቤት ስንገባ ከስደት የመርቆሬዎስ ዕለት ነው። ትናንትም ሲያርፉ የመርቆሬዎስ ዕለት ነው። ይሄ ምልክት ይባላል። እንግዲህ ምልክት ነው። ሰማዕቱን የቱን ያህል ይወዱት እንደነበረ፣ የቱን ያህል ይዋደዱ እንደነበረ መንፈስ ቅዱስ እየመሰከረ ነው ማለት ነው። ሕይወታቸውም ተመሳሳይ ነው በሚያስገርም ሁኔታ። ምክንያቱም ሁለቱም ዓለምን የጠሉ ናቸው። ሁለቱም የሚያስቀድሙት ዘላለማዊውን ነው፣ ክርስቶስን ነው፣ መድኃኔዓለምን ነው የሚያስቀድሙት። እና ልዩነቱ ምንድን ነው? የዚያኛው ሰማዕትነት በደም ነው የተደመደመ፣ የዚህኛው ዘእንበለ ደም ነው። ዘእንበለ ደም ነው እና ሕይወታቸው ሁሉ የአቡነ መርቆሬዎስ የሰማዕትነት ሕይወት ነው። በዚያ የሰማዕትነት ሕይወትና በመከራ ሕይወት ውስጥ ግን ማንጎራጎር የሚባል፣ ማማረር የሚባል አንድ ነገር እኔ ሰምቼ አላውቅም በደስታ ከመቀበል በቀር። ስለዚህ ያመሳስላቸው አያመሳስላቸው አርምሞውን እሳቸው ቀስ በቀስ ነው የተለማመዱት። ቤት መዝጋት ጀመሩ። ዘግተው ነው የሚጸልይ። ማታ ውለው አንድ ጊዜ ነው ምግብ የሚመገቡ፣ ማታ ነው የሚወጡ። በስደት ኬንያ እያሉም ያው ነው። በተለይ አሜሪካ በዓይናችን ያየ ነው። ከራት በኋላ ማታ ሲገቡ ያየናቸው በ24 ሰዓት እንደገና በሚቀጥለው ቀን ነው የምናያቸው። እና ይሁን እንጂ እስከተወሰኑ ዓመታት ማታ ማታ ያወሩን ነበር። ሲያወሩን ግን በጣም የሚገርመው ነገር ጠቅላላ በኢትዮጵያ ክፍል ውስጥ ያሉትን አብያተ ክርስቲያናት በየክፍለ ሀገር ያሉትን ቁጥራቸውን የእያንዳንዳቸውን ያውቋቸዋል። ዛሬም የእነሱን ቁጥር ያወሩናል። የአብነት መምህራንን ስምና ቁጥር ያወሩናል። በአጠቃላይ ከቤተ ክርስቲያን ዙሪያ አይወጡም። ነገም ስንሄድ ያን ነው የሚያወሩ። እና አንድ ቀን ቅዱስ አባታችን ሁልጊዜ የሚያወሩን አንድ አይነት ነው እና ስለ ሌላ ነገር ስለምን አያወሩንም? እንደ ቤተ ክርስቲያን ብቻ ነው እንዴ? ስለ ቤተ ክርስቲያን ካወቃችሁ ይሄ ይበቃል ይላል። ለካ ወደ ሌላ ነገር እንዳንሄድ ነው እሳቸው። ምክንያቱም ሌላ ጨዋታ ከተጀመረ ሐሜት ይመጣል፣ ምን ይመጣል እና በጣም የሚያስገርም ሕይወት ነው የነበራቸውና ከዚያ በኋላ ግን እንደ ህመም ጀመራቸው። ትንሽ ስኳራቸው high ሆኖ ነበር አንድ ሰሞን። ያን ምክንያት አደረጉና ዝም ማለት ጀመሩ። መድኃኒት ምንሰጣቸውም እኛ በተባልነው ሰዓት ያው ስጡ በተባልነው እንሰጣለን። የነበረብን ችግር ደግሞ በጾም ጊዜ መድኃኒት አይወስዱልንም። የጾም ሰዓት ሳይደርስ አልወስድም ነው የሚሉን። በጣም የሚገርመው አንድ ጊዜ የተጫወቱብን አታለን አታለን እሺ ብለውን ያው በጧት፣ ምክንያቱም ሰው መቼስ ከታመመ ያው መቼስ ይገባዋል እና በስንት መከራ ዶክተሮችም ጮኸው እኛም አታለን አሳመን ብለን ነርሷ ትሰጣቸዋለች፣ እኛም እንሰጣቸዋለን መድኃኒቱ። ለካ በጉንጫቸው አቆይተው ያወጡና በአልጋ ስሩ በትራሱ ይጥሉታል። እንዴ አሁን እኛ ደግሞ ተደስተን በቃ አንዱን የጾም ጊዜ በዚያ መልክ እንትን ብለን ታች ስናጸዳ ክኒን ተከምሯል ከታች። ለምንድን ነው ስንላቸው ታዲያ ሰዓት ሳይደርስ። በጣም የሚገርም ነገር ነው። እና ግን ያ አላዛባባቸውም ሁሉንም ነገር የተባለውን ነገር እና ዳኑልን።
መጨረሻ ዳኑልን። እንደ ዶክተሮቹ ከሆነ ግን መዳን አልነበረባቸው። ምክንያቱም በሰዓት መውሰድ ነበረባቸው። ትንሽ አስቸግሮን የነበረው ሰዓት ጊዜ፣ የጾም ጊዜ ሰዓት ሳይደርስ በፍጹም ሰው መቼም ስኳር አለብህ ሲባል፣ ያለብህ ሲባል መቼም መድኃኒትን በሰዓት መውሰድ ተገቢ ነው። እኔ መቼም ተገቢ ነው ነው የምለው በሰዓት መውሰድ። የሆነ ሆኖ ግን በዚህ ያስቸግሩን ነበረ እና ስንታገል መልስ ይሰጡናል እና መልሳቸውም ያው አባታዊ መልስ ነው። ከዚያ ውጭ ያው አይናገሩ፣ ይሄን ስጡኝ አይሉ። ቀስ እያሉ ቀስ እያሉ ቀስ እያሉ ማቆም ጀመሩ። ከዚያ በኋላ ስናወራቸው አዎንታውን የሚሰጡን መልሱን የሚሰጡን በምልክት ብቻ ሆነ። በአንገታቸው በእጃቸው በሚያሳዩን በምልክት ብቻ ሆነ። ስንመጣ ብቻ ወደዚህ መንገድ ላይ ዶክተር አብይ ሄደው እዚያ first class ስለነበሩ እንዴት ነው አሏቸው። ደህና ነኝ አሉ። ማነህ? እኔ አብይ ነኝ አሉ። ልጆች ወልደሃል ወይ? አዎ። ስንት ልጆች? ሶስት። ማን ማን ይባላሉ? ገሌ ገሌ። እና አሁን ስንደርስ መጥተህ ትጠይቀኛለህ አሉት። በደስታ ከዚያ በኋላ አልተናገሩም። እና ይሄም ዝምታ ሰማዕትነት ነው። ቀላል ይመስለናል። አሁን ከመንፈስ ቅዱስ ካልተሰጠ ደግሞ በበሽታ ምን በለው በምንም እንበለው እሱ በፈቀደው መንገድ ከሱ ካልተሰጠ አይቻልም፣ አይቻልም። እና እኛም በእውነቱ እንጓጓ ነበር። እንደው አንድ ቀን የልባቸውን አውጥተው እንደው ተናግረውት አንድ ቀን እንደው በውስጣቸው የሚሰማቸውን በጆሮአችን ሰምተን የሚል ነበር። ግን ያው በዝምታ ጨረሱት። በዝምታ ዓለምን ድል አደረጉት። አሁን ስናየው ግን እኔ እሳቸውን እመርጣለሁ። ቢቻል ቢቻል በዝምታ ከእግዚአብሔር ጋር መነጋገሩ የበለጠ ነው። ሰው ዝም ስላለ አይናገርም ማለት አይደለም። እና እንደ ደወል ከምንጮህ በአሁኑ ሰዓት እንደሳቸው በዝምታ ብንጸልይ ፍሬ እናፈራለን። እና ደግሞ ያው የተማሩት ያዜሙት ነው። ሲም እግዚኦ ዐቃቤ ለአፉየ፣ ለአንደበቴ ጠባቂ አኑር፣ ለከንፈሮችም መዝጊያን ስጥ የሚለውን በዘመናችን በሳቸው አይተናል። እግዚአብሔር ይህን ስላሳየን ስሙ የተመሰገነ ይሁን። ከአዳም የመጣብን ስለሆነ ሐዘን እናዝናለን። ጌታ እንኳን አልዓዛር ሞተ በተባለ ጊዜና እነ ማርታ እነ ማርያም ሲያለቅሱ አይቶ አለቀሰ ይላል፣ እንደሚያስነሳው እያወቀ። ይሄ አዳማዊ ጠባይ ነው። አዳማዊ ጠባይ ሆኖብን ነው እንጂ ይህ ጊዜ ለእኛ የድል ጊዜ ነው። ይህ ጊዜ የደስታ ጊዜ ነው። ምክንያቱም በዚህ ዘመን እንደዚህ አይነት ሕይወት አይገኝም። ለቅዱስ አባታችን የድል ቀናቸው ነው። ዓለምን እንዴት ድል እንዳደረጉት እኛ ነን የምናውቀው። ዓለምን ድል ማድረግ እንደሚቻል ደግሞ እግዚአብሔር መንፈስ ቅዱስ በሕይወት ከሰራ በሳቸው አይተናል። እና የድል ቀን ነው፣ ልናዝን አይገባም። አንድ በሕይወታቸው አስተምረውናል። ዛሬ በቃል የሚያስተምር እንዳሸን ነው። ዛሬ በዝተናል። በእውነት ቃላቱ ያምራሉ፣ ይዥጎደጎዳል ወንጌሉ በፕሮቴስታንቱ ዓለም፣ በእስልምናው ዓለም፣ በእኛም በሚያስገርም ሁኔታ ወንጌሉ መቼም ይረግፋል፣ ይዘንባል እንደ ዝናብ። ግን አብዛኛው ቃል ብቻ ነው እና አሁን በሕይወት የሚያስተምር ነው የጠፋ። በሕይወት የሚያስተምሩ ባነሱበት ጊዜ እንደዚህ አይነት አባት በሕይወቱ የሚያስተምር ማግኘታችን ለእኛ ታላቅ ነገር ነው። ለዚህ ነው ቅዱስ ጳውሎስ እዚያ ቆሮንቶስ ላይ ሰው ሁሉ የሚያውቁትና የሚያነቡት የእኔ መልእክታት የእኔ መጽሐፍት እናንተ ናችሁ። ክርስቶስን በሕይወት መግለጥ፣ ወንጌልን በሕይወት ማስነበብ ይህን የማይገኘው። ስለዚህ እንዲህ አይነት አባት እግዚአብሔር ሰጥቶን ለዚህ እድል በቅተናል። በዘመናችን ደግሞ እንዲህ አይነት አባት ደግሞ በስጋ በሚሞትበት ጊዜ ለሀገር፣ ለወገን፣ ለቤተ ክርስቲያን ይጸልይ የነበረው ጸሎት ቢቋረጥ ኖሮ አዎ፣ ግን አይቋረጥም። ይሄ ቃሉ ነው። ቅዱሳን በሕይወተ ሥጋ እያሉ ይሰሩት የነበረው ሕይወታቸው ፍሬያቸው ተከትሎ ነው የሚሄደው። እና ለምሳሌ ቅዱስ አባታችን ጸሎት ይጸልዩት የነበረው ጸሎት በድል ስለተቋጨ እስከ ዕለተ ምጽአት የተጠበቀ ነው። አይደለም? የቅዱሳን እኮ እንደዚህ ናቸው። ቅዱሳን እኮ አሁን መውደቅ መነሳት እኮ የለባቸውም አሁን ቅዱሳን። ነገር ግን በሕይወተ ሥጋ የፈጸሙት በቀደመ ስራቸው አሁንም ስራቸው ይሰራል። ሌላው እኒህ አባት አሁን ከምትታየዋ ቤተ ክርስቲያን ወደ ማትታየዋ ነው የሄዱ ይላል። እዚያ ራእይ ላይ እኮ የሚለን፣ ራእይ ላይ የሚነግረን እናስታውስ፣ አንዳንድ ጊዜ እንዳንዘነጋው። ማንም ሊቆጥራቸው የማይችል፣ እዚያ ራእይ 7 ላይ ማንም ሊቆጥራቸው የማይችል ቅዱሳን፣ ማንም ሊቆጥራቸው የማይችል ቅዱሳን፣ ማንም ሊቆጥራቸው ከማይችል እልፍ አእላፋት መላእክት ጋር አብረው ሆነው ቀንና ሌሊት በመቅደሱ ያመልኩታል ይላል። ቀንና ሌሊት በመቅደሱ ያመልኩታል። ቀንና ሌሊት በመቅደሱ የሚያመልኩት ወደው አይደለም፣ ሕይወታቸው ስለሆነ ነው። የደስታ ምንጫቸው ነው። የልብ ምታቸው ነው። የሕይወት እስትንፋሳቸው ነው። ያመልኩታል። በሕይወተ ሥጋ እያሉ ድካም ነበር። አሁን ከድካም ነፃ ናቸው። ከድካም ነፃ ስለሆኑ በእውነት በጣም የሚገርም ነገር ነው። 24 ሰዓት ነው በእኛ አቆጣጠር፣ ያለምንም እረፍት ነው የሚያመልኩት የሚያመሰግኑት። እና ምን ይላል? ከ24ቱ ካህናተ ሰማይ አንዱ መልአክ ዮሐንስን እነዚህ ማንም ሊቆጥራቸው የማይችል ቅዱሳን በደሙ የነጹ ነጭ የለበሱ ከየት እንደመጡ እነዚህ ታውቃለህ ወይ? ከየት እንደመጡ ታውቃለህ ወይ አለኝ ይላል። ጌታ ሆይ እኔ አላውቅም፣ አንተ ታውቃለህ አልኩት። እነዚህ ከታላቁ መከራ የመጡ ናቸው። ታላቁ መከራ ማለት ይሄ ዓለም ነው። ታላቁ መከራ ማለት ብፁዕ ቅዱስ አቡነ መርቆሪዎስ የነበሩበት የስጋ ሕይወት ነው። ታላቅ መከራ ማለት አሁን ይህን ታላቅ መከራ በድል ቋጭተውት በደስታ ነው ያለው አሁን። ስለዚህ አሜሪካን ያለን እንኳን አሁን ከናንተ ይልቅ አሜሪካን ያለነው ነው እንቅልፍ የምናጣው። ምክንያቱም ሁሉንም ነገር ስለምናይ ከዚያ እንቅልፍ የለውም በዲያስፖራ ያለው። እናንተ ትሻላላችሁ ከዚህ። ለምን? ከተሻለ ሀገር ስላለን ያለውን ስቃይና መከራ እያየን በጣም እናዝናለን። እንዴ ቅዱሳን ደግሞ በእንደዚህ አይነት የደስታ ሕይወት ውስጥ እያሉ በነበሩበት የመከራ ዓለም ውስጥ ያለነውን እኛን እንዴት ይዘነጋሉ ብለን እናስባለን። ስለዚህ እንዲያውም በሕይወተ ሥጋ እያሉ እሳቸውም የሆኑ ማንኛቸውም እውነተኞች ቅዱሳን በሕይወተ ሥጋ እያሉ ይጨነቁት የነበረው ጭንቀት፣ ይጸልዩት የነበረው ጸሎት፣ ይማልዱት የነበረው ምልጃ የተጠበቀ ነው እስከ ዕለተ ምጽአት። ስለዚህ በዚህ ደስ ልንሰኝ ይገባል ማለት ነው። አሁንም እኮ ሀገራችን ያለችው እኮ በቅዱሳኑ ጸሎት በተጠበቀላቸው፣ ቃል በገባላቸው፣ በተጠበቀላቸው፣ በሕይወተ ሥጋ እያሉ ያደረጉት ነገር እስከ ዕለተ ምጽአት እንዲሰራላቸው ፈቃዱ ስለሆነ እንኳንና የእነሱ ቀርቶ አይደለም እሱ ራሱ ብዙ ተባዙ ምድርንም ምሏት ብሎ አንድ ጊዜ የተናገረው ቃል ነው። ያው ፍጥረትን ሲፈጥር የሚኖረው አንድ ጊዜ የተናገረው ቃል ነው። በሕይወተ ሥጋ እያሉ ደግሞ ቅዱሳኑ ያደረጉት ከሞተ ሥጋ በኋላ የጸና ነው፣ የበለጠ ነው። እንዲያውም እኛን የሚረዳን ማለት ነው። አሁን ኢትዮጵያም ያለችው እውነት በምድር ላይ አሁን ባለነው ጸሎትና ጥንካሬም አይመስለኝም። በእርግጥ ጥቂት ምርጦች ይኖሩታል፣ ግን በዋናነት ግን የእነሱ የተጠበቀላቸው የእነሱ ጸሎት ነው ሀገራችን አቁሟት ያለው እንጂ እንደኛ እኮ እውነቱን ለመናገር መጥፋት ነበረብን። ይህን ያህል ስንት ዓመት ሙሉ የጎሳ የዘር በሽታ የተሰራጨባት ሀገር አሁን እኮ እንደ ሊቢያ እንደ እንትና እንደ እንትና መሆን ነበረብን። ግን እግዚአብሔር የተመሰገነ ይሁን፣ ሀገራችን አልፎ ተርፎ አሁን ለአፍሪካ ትልቅ ምልክት ነበረች፣ አሁንም ነች፣ ወደፊትም ትሆናለች። እና ይሄ የቅዱሳኑ ጸሎት ነው። ስለዚህ ልናዝን አይገባም። ምናዝን የነበረው ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ በፈተና ቢወድቁብን ኖሮ፣ በሄዱበት የስደት ሀገር ብዙ ቢናገሩ ኖሮ፣ ጊዜ ያገኘው የነጻነት እድል ዛሬ አጋጥሞኛል ብለው ብዙ ቢሉ ኖሮ፣ ምክንያቱም ሰው ከተናገረ አይቀር ማለት ሲናገር ብዙ ነገር ይላል። ደግሞ ብዙ ነገር ሲነገር ደግሞ ብዙ የማይጠቅሙ ነገሮች ይደመጣሉ፣ ያሳፍራሉ አንዳንድ ጊዜ። እና በሕይወታቸው ከአንድ አባት የማይጠበቅ ንግግርና ስራ ብናይኖረው ያ ነው የሚያሳዝነን እንጂ እንዲህ አይነት አባትማ በድል ሲቋጭና ወደ ዘላለማዊ አባቱ ወደ ማትታየዋ ቤተ ክርስቲያን በመከራ ላለነው ደግሞ ያለ እረፍት በበለጠ ወደሚያስቡበት ወደሚጸልዩበት ሲሄዱ ደስ ሊለን ይገባል፣ ልናዝን አይገባም። አዎ በሕይወተ ሥጋ መቼም ቅድም ብዬሻለሁ፣ አዳማዊ ጠባይ ነው። ጌታም አልቅሷል፣ እናለቅሳለን፣ እናዝናለን። ግን ሐዘኑ ግን በውስጡ ሕይወት ያለው ሐዘን ነው፣ በረከት ያለው ሐዘን ነው ለማለት ነው። እግዚአብሔር ይባርካችሁ ሁላችሁም። እግዚአብሔር ይጠብቃችሁ ይጠብቀን። በቀሪ ሕይወታችሁ ሁሉ እግዚአብሔር ይክበርበት፣ አገር ትክበርበት፣ ቤተ ክርስቲያን ትክበርበት። እግዚአብሔር ይባርክ።